መቅዲ፣ ይሄ ልጅ አንቺ ነው?
እያንዳንዱ
አዎ።
የምርሽ ነው? ይሄ ልጅ አንቺ ነው?
የኔ ነው።
ከመቼው ከአርግ እስከ መቼው?
በተለይ ወደ ትዳር ዓለም ውስጥ ስንገባ ትዳር ማለት የሚቀጥል ህይወት ማለት
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላ።
ለም አብርሽ ምን አስገብቶሽ ምናምን፣ እኔ በእርግጥ ፈልጌ አይደለም እዚህ የመጣሁት።
እና ታዲያ?
እኔ ነኝ ይዣት የመጣሁት።
ይዞኝ የመጣው እሱ ነው፣ ሮቤል ነው ይዞኝ የመጣው።
አቶ ሮቤል ነገር ፍለጋ ይሁን ወይ ስለ ሩቲ አስቦ ይሁን ባይታወቅም የልጁ እናት ናት ተብዬዋ ከቡታጅራ አንስቶ እስከ አዲስ አበባ በመጥራት ትላንትና ከሩቲ ጋር የተወሰነ እንዳወያዩ ሰምተናል። ይሁንና ሩቲ ስልክ ደውላ አቶ አብርሽ ድረስልኝ፣ ይህንን ነገር ማመን አልቻልኩም ብላ በደወለችው ሰዓት መጨረሻ እሱ ሳይደርስ መቆረጡን እናስታውሰዋለን። ይሁንና አቶ አብርሽ ከመጡ በኋላ ልጆት ነው በግድ እመኑ ተቀበሉ እያሉ እያስገደዱ በግድ የልጅ አባት ሊያረጉት ይመስለኛል። ይሁንና የልጁ እናት ተብዬዋ ምን ትላለች? 12ኛ ክፍል ስንጨርስ በስተመጨረሻ አካባቢ በነበረን ግብዣ ላይ ጆባ ብዬ የሰጠውክ ነገር በአደራ መልክ አስቀምጠ ይሁ ዛሬ ፍሬያማ አድርገኛል ትላለች። አቶ አብርሽ ምን ይላሉ? ሰምተናቸው እንመለስ።
ብዙ ነገሮችን ያበላሻል። እኔ በጣም ነው ማቀሽ። አብረን ተምረናል፣ ብዙ ነገሮችን አብረን አሳልፈናል።
እንግዲያውስ ብዙ ነገር ካሳለፋችሁት ነገር ምን ምን ነበሩ? ምን ምን አሳለፋችሁ ብለን ልንጠይቅ እንገደዳለን። ካሳለፋችኋቸው ነገሮች መካከል አንድ ቀን ሂንካ ብላ ጀባ ያለችሁት ነገር እርሶ ባያስታውሱትም ፍሬያማ በመሆኑ ዛሬ የልጅ አባት ነው ተብሎ እንግዲህ ክስ እየቀረበሎት ይገኛል። አቶ አብርሽ ለሩቲ አሳማኝ መልእክት፣ አሳማኝ የሆኑ ምክንያቶች ማቅረብ ግድ ይሎታል። ይሁንና መልሶን ሰምተን እንመለስ።
ከዛ ውጪ ግን እኔና አንቺ ጋር ምንም ነገር እንዳልነበረ አንቺም እኔም ጓደኞቻችንም ሁላችንም ሁሉም ሰው የሚያውቀው ነገር ነው።
ይቅርታ አድርጉልኝና አቶ አብርሽዬ ጓደኞችም ሁሉም ሰው የሚያውቀው ሌላ ሌላ ነገሩን እንጂ የመስጠትና የመቀበሉን ጉዳይ የሚያውቅ አይመስለኝም። ስጦታ ሲሰጥም በድብቅ ስለተሰጠ በአድራ መልክ ያስቀመጡት ነገርም በድብቅ ስላስቀመጡት ነገ ፍሬያማ ይሆናል ብሎ ስላላሰቡ በድንገት ፍሬያማ ሆኖ ክስት ብሎ በመከሰቱ ዛሬ ተገርመናል። ይሁንና ስለ ጓደኞች ተውና ሁለታችሁ እስኪ በደንብ ተነጋገሩበት።
እኔ አንድ ጥያቄ ብቻ ልጠይቅህ። 12ኛ ክፍል ተፈትነን ስንመጣ ፕሮግራም አዘጋጅተናል አላዘጋጀንም?
አረ ጉዴ ፈላ፣ ምስጢር እየወጣ ነው። ጥያቄዋን አንድ በአንድ መጠየቅ ጀመረች። አቶ አብርሽ ይሄንን ጉዳይ በተወዛገበ መንገድ መልስ ለመመለስ ይሞክራሉ። ነገሩ እውነት ይሁን ወይስ ውሸት የሚለውን እናጣራ።
የምን ፕሮግራም? የት?
ፈተና ተፈትነን ስንመጣ 12ኛ።
Okay፣ እሺ።
እዛን ሰዓት የተፈጠረ ነገር ነው በቃ።
የዛን ሰዓት እኔ ራሴን አላውቅም እንዴ?
እንግዲያውስ አቶ አብርሽም መልስ ከመመለስ ጥያቄን በጥያቄ መለሱ። እዛኔ እኔ ራሴን አላውቅም እንዴ በማለት ጥያቄ አቀረቡ። ያ ብቻ አይደለም፣ እዛኔ ራሴን ካላወቅኩኝ ጭራሽ ደፈርሽኝ በማለት ክስ አቀረቡባት። የሚከተለውን ሰምተን እንመለስ።
የሆነውን ነገር ነው በቃ የሆነውን ነው።
እሺ፣ እስከ ዛሬ አንቺ እውነት ልጅ ኖሮሽ እኔ እዚህ ሀገር እየኖርኩኝ እንዴት
እኔ እዚህ ሀገር እየኖርኩኝ ይሄን ያክል አርግዘሽ ወልደሽ 3 ዓመት ድረስ እንዴት አልሰማውም? እስከ ዛሬ ድረስ ለምን አልነገርሽኝም? በማለት አቶ አብርሽ ፍጥጫቸውን ቀጠሉ። ልጃቸውን ያመኑ አይመስለኝም። ያቺ የአንድ ቀን ክስተት ከኔ ጋር ትሁን ወይስ ከሌላ ሰው ጋር ተመሳስዬባት ነው በማለት ጥያቄ ራሳቸው ውስጥ እንደሚመላለስ እየታየኝ ቢሆንም ነገሩ ግን አወዛጋቢ ነውና በደንብ እናጣራ።
አንተ እኮ እንደ ፍቅረኛ ባሌ የሆነ ነገር አልነበርንም አይደለ?
እሺ ታዲያ?
Best friend ጓደኛዬ ነበርክ አይደለ? በዛ ሰዓት እንዴት ብዬ ነው መጥቼ ልበጠብጥህ የምችለው? ቆይ።
ውሎ ቢያድርም ፍጥጫው ቢቀጥልም እዛን ሰዓት እንዴት አድርጌ መጥቼ ልበጥብጥህ ቆይ ብላ ጥያቄ ብታቀርብም ዛሬ መታ መጠየቋንና መበጥበጧን ግን ረስተዋለች። ይሁንና ሩቲ ደግሞ ፍጥጥ ብላ አቶ አብርሽ አይን ውስጥ እያየች እንዳትጮህባት እያለች እውነታውን ማወቅ ፈለገች። ነገሮቹ ወዴት እየሄዱ ነው? ይሄንንማ ማጣራት አለብኝ ብላ ሩቲ በደንብ ግምት ውስጥ ይሄንን ካስገባች በኋላ ሀሳቡን ቀስ በቀስ መከታተል ጀመረች። እኛም አብረናት እንከታተለው።
ንገረኝ እስኪ።
አንድ ጥያቄ ልጠይቅሽ። ቆይ እስከ ዛሬ እንዴት ዝም ልትይ ቻልሽ?
አብርሃም፣ ጭንቅላቷ በቂ እኮ ነው። ይሄን ያክል አስባልሃለች። 3 አመት፣ 4 አመት፣ 3 አመት ሳታገኘህ እንኳን ታስባለች።
ይህ ነገር እኔ እንደማስበው ከእውነት የራቀ ነው ብዬ ስለማስብ፣ ከእውነት የራቀ ነው ብላችሁ የምታስቡ ወንድም እህቶች ካላችሁ ለምን እንደራቀና ለምን አሳማኝ እንዳልሆነ ምክንያቱን comment ከስር ጻፉልኝ። እኔ ያላሳመነኝ ምክንያቶቹን በሀሳብ እዘረዝርላችኋለሁ። አንደኛ፣ እች ልጅ አንድን ልጅ ወልዳ ቤተሰብ እያላት ይሄንን የመሰለ ልጅ ከወለደች በኋላ አቶ አብርሽ ታዋቂና አዋቂ እስከሆኑ ድረስ ማንም በተጠጋው ብሎ በሚያስብበት ጊዜ ቤተሰቦቿን ቤትሽ ተቀምጠሽ ታፍነሽ ልጅሽን ብቻሽን አሳድጊ ብሎ እንደማይፋቱና እንደማይለቁ እርግጠኛ በመሆን ይሄንን ማለት እችላለሁ። ሀሳባቸውን ሰምተን እንመለስ።
መቅዲ፣ አንቺ ልጅ አለሽ እንዴ ሲጀመር?
አብርሽ፣ ትዝ ካለክ የሆነ ሰዓት ላይ ነግሬሃለሁ። አብርሽ፣ እርጉዝ ነኝ ብዬ ነግሬሃለሁ። አዎ ነግሬሃለሁ።
እመን እንጂ አትፍራ የኔ ቀብራራ፣ እመን እመን እንጂ አትፍራ የኔ ቀብራራ። ለማንኛውም እመን እንጂ አትፍራ፣ ልጅህን ተቀብለህ ታሳድገዋለህ። የማሳደግ አቅሙም አለ። ነገሩ ግን እንዴት አድርገን ሩትን እናሳምናት?
አሁን መረባበሽ እኮ ምንም ጥቅም የለውም አብርሃም።
መቅዲ፣ የምርሽ?
ምናልባት ረስተኸው ብዙ ጊዜ ስለ
እኔ ፈጽሞ ልረሳ አልችልም።
እኔ በእርግጥ ያረኩትን ነገር ሊረሳው አልችልም። ይህን ነገር አላደረኩትም፣ በፍጹም የኔ ሊሆን አይችልም በማለት አቶ አብርሽ ራሳቸውን የሚከላከሉ ይመስላል። ተደፍራለሁ ወይም ደግሞ ሰጥቻለሁ የምትለዋ የልጅ እናት ነኝ ተብዬዋ የወጋ ብረሳ የተወጋ አይረሳም በማለት ከቆይታዎች በኋላ የልጄ አባት ኖት በማለት ብቅ ትላለች። አቶ አብርሽ በፍጹም አይሆንም፣ የልጁ አባት አይደለውም። አንድ ቀን የምትያት ነገር ከኔ ጋር ያሳለፍሽው አንድች ነገር የለም፣ አብረንም አልተኛንም፣ ምንም ነገር አላደረግንም፣ ይህ ስህተት ነው፣ የሌለ ነገር ነው በማለት ውድቅ ያደረጉባት ይመስለኛል። ይሁንና በሰዓቱ እሸሸ ገዳው አሃይ ገዳው አሸሻይ ገዳው አሃይ ገዳው እያለን ከትምህርት መልስ ደስ ደስ ብሎን ደስታችን እያጣጣምን ልጅነትም ስላለብን አንድ ቀን ተሳሳተን። የወጋ ብረሳ የተወጋ አይረሳም፣ እኔም መከራዬን አየው ትላለች።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።